ቱርክ በስፔን 6-0 ከተሸነፈች በኋላ በስፔን ያሉት ጋዜጠኞች ከተናገሩ ነገር መካከል "Turkey getting absolutely trashed by Spain"። የአረፍተ ነገር ሲጀመር በትምህርተ ጥቅስ ስለሚያልቅ በትምህርተ ጥቅስ መጀመር ነበረበት። ስለዚህ we'll pretend like I used quotation mark there። ስለዚህ trashed ማለት ለምሳሌ በእግር ኳስ በምናወራበት ጊዜ በጣም በመጥፎ ሁኔታ ያ ቡድን ተሸነፈ ለማለት ብሎ ለመግለጽ ይረዳናል። ስለዚህ በዚህን ጊዜ ቱርኮች got absolutely trashed 6-0 ማለት ነው። 6-0 በከፋ ሁኔታ ተሸንፏል። Absolutely ሲለን ምን ያህል የከፋ እንደሆነ ወይም ሙሉ ለሙሉ እንደማለት ነው። ክፋቱ ምን ያህል በሰፊ ጎል እንደተሸነፉ ለመግለጽ ያህል ነው። ስለዚህ ፍራንክ ይመስለኛል ይህንን የተናገረው፣ might be mistaken፣ ልሳሳት እችላለሁ። ከዛ ግን ምንድን ያለው? "It's not a team of country, it's a club" ይለናል። የሀገር ቡድን ሳይሆን የክለብ ቡድን ነው እንደማለት ነው። ነገር ግን ያው ስፔን it's team of country አይደለ፣ የሀገር ቡድን ነው። ይህንን ያለበት ምክንያት ምንድን ነው? ቡድኑ በደንብ ተቀናጅቶ ስለሚጫወት ነው። ምክንያቱም ወደ international duty ሲጠሩ ወይም ለሀገራቸው ለመጫወት በሚጠሩበት ጊዜ ቡድኖች ወይም ተጫዋቾች አንድ ላይ ተቀናጅተው synchronized በሆነ መልኩ፣ well connected ወይም organized በሆነ መልኩ ለመጫወት ስለሚያዳግታቸው ብዙ ቡድኖች፣ ብዙ ብሔራዊ ቡድኖች ያንን ለመግለጽ ፈልጎ ነው። ከዛም ከተናገሩት ነገር መካከል ደግሞ አንዱ ምንድነው? You don't do that again, you don't do that against Spain because you're going to be punished። ስለዚህ በስፖርት በተለይ በእግር ኳስ አንድ ቡድን ተቀጣ ስንል ላጠፉት ጥፋት ተቀጡ እንደማለት ነው። ስለዚህ በጥፋታቸው ምክንያት አልተረፉም፣ በጥፋታቸው ምክንያት የሆነ ነገር አጋጠማቸው ተብሎ ሊገለጽ ይችላል። ስለዚህ በዚህን ጊዜ ቱርኮች ክፍተት ቦታ ትተውላቸው ስለነበረ ለስፔኖች they should not have done that or they were not supposed to do that፣ ያንን ማድረግ አልነበረባቸውም። በዛ ምክንያት ግን እነሱ they were punished ማለት ነው፣ ተቀጥተዋል የሚል ትርጉም ሊኖረው ይችላል። Pedri makes it look easy, there is no wasted movement, no wasted touch ይለናል። አንድን ሰው he makes it look easy, she makes it look easy ብለን ልናወራ እንችላለን። እነኛ ሰዎች ሲያደርጉት ቀላል ይመስላል እንደማለት ነው። ስለዚህ ፔድሪ በጣም በቃ ቅልል ብሎት ስለሚጫወት ወይም በጣም ዘና ብሎ ስለሚጫወት ከባድ አይመስልም እሱ የሚያደርጋቸው ነገሮች፣ ለምሳሌ ጎሉንም ሲያገባ ኳሱን በሱ ቁጥጥር ውስጥ ሲሆን፣ ስለዚህ he makes it look easy፣ ምንም ጥረት የሚያደርግ አይመስልም እንደማለት ነው። No wasted movement ሲለን ምንም አይነት ዓላማ የሌለው እንቅስቃሴ አላደረገም። No wasted touch፣ እሱ የነካው ኳስም ምንም አልባከነም እንደማለት ነው። ስለዚህ እዚህ ጋር ምን ያህል በቃ ደስ በሚል ሁኔታ ዘና ብሎ እንደሚጫወት የሚነግረን ሀረግ ነው። They can't get close enough to tackle you, they can't even get the crowd on their feet። አሁን ስለ ቱርክ ነው እያወራ ያለው። ቱርኮች ያው tackle ለማድረግ ወይም ተጫዋቾቹን ሸርተት ብለው ለመግባት፣ ኳስ ለመቀማት በቂ የሆነ ነገር እንዳላደረጉ ነው የሚገልጽልን። ከዛ በተለይ ግን they can't even get the crowd on their feet። ስለዚህ the crowd ህዝቡ ተብሎ ሊተረጎም ይችላል። ጨዋታው ቱርክ ሀገር ላይ ነው የተካሄደው እና ደጋፊውን ማስደሰት አልቻሉም እንደማለት ነው። ምክንያቱም ስፔኖች የጨዋታው የበላይ ሆነው ስለነበረ በዛም ምክንያት the home fans ወይም ደግሞ የቱርክ ደጋፊዎች፣ የባለሜዳዎቹ ደጋፊዎች ጸጥ ብለው ነበረ። They were silenced። እና በስተመጨረሻ ምንድን ነው ያለው? በስተመጨረሻ ስለዚህ French ቋንቋ በጣም ከሚያምሩ ቋንቋዎች መካከል አንዱ ወይም ዋነኛው ነው ተብሎ ነው የሚገለጸው። ስለዚህ አሁን እዚህ ጋር የተጠቀሙበት አገላለጽ ምንድነው? They play football as wonderfully and beautifully as the French speak French። ስለዚህ French ኦች ወይም ደግሞ ፈረንሳውያን ፈረንሳይኛ ቋንቋ እንደሚያወሩት ያህል ነው በሚያምር ሁኔታ ኳሱን የሚጫወቱት እያሉ ነው። ስለዚህ በዚህን ጊዜ ያላቸውን አድናቆት ከፈረንሳይኛ ቋንቋ ጋር በማነጻጸር ነው ሊነግሩን የፈለጉት። ስለዚህ they play football as wonderfully and beautifully as the French speak French በማለት ተናግረዋል። ዛሬ ቪዲዮአችን ይህንን ይመስላል። ሲጠበቅ ከነበሩት ነገሮች መካከል አንዱ የነበረ አርዳ ጉለር እና ላሚን ያማል ሁለቱም ወጣት ተጫዋቾች ሲጠበቁ ነበር። ያው እሁድ ዕለት የላሚን ያማል ምሽት ሆኗል። አርዳ ጉለር ያው በሜዳው በሀገሩ ሕዝብ ፊት ደስ የማይል ምሽት ያሳለፈበት ጊዜ ነበር ማለት ነው። ለማንኛውም የዛሬው ቪዲዮአችን ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። የነገ ሰው ይበለን።